ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው እውቀትና እምነት የሚለውን ተከታታይ ትምህርት ይሆናል። ዛሬ ያው በዚህ አይነት መጽሐፍ አለች። እቺ እውቀትና እምነት ትላለች። በዚህ ውስጥ ያሉት አንዳንድ ነገሮች እናያለን ማለት ነው። ይህ ሶስተኛው ክፍል መሆኑ ነው እና ይህ እምነት በግሪክ ፈላስፋዎች መጀመሩ ይላል ርዕሱ። ሁላችን በታሪክ እንደምናውቀው የዓለም በተፈጠረ በ3338 ዓመተ ዓለም የመጀመሪያው ቤተ መቅደስ በባቢሎን ንጉሥ በናቡከደነጾር ፈረሰ። ሕዝቡም ወደ ባቢሎን ኢራቅ አገር ተማርከው ተወሰዱ። ከዚያም የእስራኤል ልጆች ከባቢሎን የግዞት ስደት ከ70 ዓመታት በኋላ ወደ ቅድስት ሀገራቸው እስራኤል ተመልሰው ሁለተኛውን ቤተ መቅደስ ሰሩ። ሁለተኛውን ቤተ መቅደስ ሰርተው ለ34 ዓመታት ያህል ከኖሩ በኋላ የግሪክ አምባገነን ንጉሥ አሌክሳንደር መቅዶን የእስራኤል ምድር በኃይል በመውረር በቅኝ ግዛት ውስጥ አድርገው ለ180 ዓመታት ያህል ገዟት ማለት ነው። በዚህም ረጅም ዓመታት ውስጥ ግሪኮች በእስራኤል ቅዱስ ሕዝብ ላይ አራት ታላላቅ ጨለማዎችን አምጥተውብናል። የቶራ ሊቃውንቶች የሚሏቸው ሶስት ናቸው፣ ግን እዚህ ተጨማሪ አለ። ምን እንደሆነ እሱን በዝርዝር እናያለን ማለት ነው። አንደኛ ለእስራኤል ሕዝብ ቅዱስ የሆነውን ቤተ መቅደስ አረከሱ። እንግዲህ ግሪኮች እስራኤል ሀገር ሲመጡ ለምንድን ነው የእስራኤል ሕዝብና ሌላው የዓለም ሕዝብ የተለየ? እናንተም እንደኛ ሰው ናችሁ፣ እኛም እንደናንተ ሰው ነን። ምንድን ነው የምትለዩት እናንተ ከሌላው ሕዝብ? ስለዚህ እኛ ብንነከው ይህንን ቅዱስ ዘይት የምትሉትን ነገር ብንነከው ምንድን ነው የምናረክሰው? እጃችን ታጥበናል፣ ሰውነታችን ንጹህ ነው። ለምንድን ነው የምናረክሰው? የሚል የቅድስና ፍልስፍና አመጡ ማለት ነው። በዚህ ምክንያት ያን ቅዱስ የሆነው ነገር ሁሉ ያው አረከሱ ማለት ነው። እንግዲህ በኦሪት ሕግና ስርዓት መሰረት ይሁዲ ያልሆነ ወይም ንጹህ ያልሆነ ሰው ያን ቅዱስ ዘይት መንካት አይችልም። ያን ከነከሰው ይረክሳል ማለት ነው። ስለዚህ ስለ ርክስና ርክስና ምን ማለት እንደሆነ ሌላ ጊዜ በሰፊው እንማራለን። ሌላ ጥልቅ ስፋት ስላለው ማለት ነው። ራሱን የቻለ ትምህርት። ሁለተኛ ፍልስፍና እና ዲሞክራሲን በእስራኤል ቅዱስ ሕዝብ ላይ አሰራጩ ወይም መሰረቱ። ስለዚህ በዝርዝር እናያቸዋለን። ምንድን ፍልስፍና ማነው ዲሞክራሲ ማለት ምን እንደሆነ። ሶስተኛ እምነት የሚለውን የሃይማኖት ፍልስፍና በእስራኤል ቅዱስ ሕዝብ ላይ ቀይረው አመጡ። እንግዲህ እምነት የሚለው የመጣው ከዚያ ከግሪክ ፍልስፍና በኋላ ማለት ነው። እንግዲህ እንደምናውቅ ሁላችን እምነት፣ ፍልስፍና እነዚህ በተለይ ሁለቱ ተመሳሳይ ናቸው። የሚለዩት በአንድ ነገር ብቻ ነው። እምነት የማይረጋገጥ ነገር የሚያምን ነገር ሲሆን ምንም ነገር የማይጨበጥ የማይዳሰስ የሚጨበጥ ሲሆን፣ ፍልስፍና ደግሞ ይህም በማይጨበጥ ነገር አያምንም። ስለዚህ በዚያ ፈንታ በሰው አእምሮ የሰው ልጅ አእምሮ በፈጠረው ነገር ሁሉ እነዚያ ያምናል ማለት ነው እንጂ በአይኑ የማይጨበጥ በአይኑ የማይታይ በእጁ የማይጨበጥ ነገር ፍልስፍና አያምንም፣ አይቀበልም። ዝም ብሎ መጠየቅ ነው። የሚጠይቀውም መልስ ለማግኘት ሳይሆን መልስ ላለማግኘት ነው። ምክንያቱም መልስ አለ ብሎም አያምንም ፍልስፍና። አራተኛ ለእስራኤል ቅዱስ ሕዝብ ብቻ ቅዱስ የሆነውን ቶራ በግሪክ ቋንቋ ለመጀመሪያ ጊዜ ተረጎሙት። እንግዲህ እንደምናውቀው በታሪክ ይህ የግሪክ ቋንቋ በመተርጎሙ ብቻ ነው ሃይማኖቶች ሁሉ የተቋቋሙት። የግሪክ ቋንቋ በማን የቶራ ቃል ወደ ግሪክ ባይተረጎም ኑሮ እምነቶች ሁሉ አይመሰረቱም ነበር ማለት ነው። ስለዚህ ይህ የቶራ ቃል በመተርጎሙ እነዚህን ሃይማኖቶች ክርስትናን ጨምሮ ማለት ነው ሊቋቋሙ ችለዋል። ምክንያት ነው። ለምንድን ነው? በተለይ የክርስትና ሃይማኖት የተቋቋመው የኦሪትን ሕግና ስርዓት ያው በትርጉሙ ስላገኙት በዚያ መሰረት ነው እንግዲህ የክርስትና ሃይማኖት ራሱ የተቋቋመው። ስለዚህ በክርስትና አዲስ ነገር የለም። በሁሉ የተወሰደው ከአዲስ ነው፣ ማነው ከኦሪት ነው። ስለዚህ ኦሪት እንዳለ ወሰዱና በእነሱ style modified ወይም ሪፎርም አድርገው ቀይረውት ማለት ነው። እና ይህ ለእስራኤል ልጆች ጥሩ አልነበረም። ነገር ግን ያው የዚያ ውጤት ዛሬ ድረስ እያየን ነው። እንግዲህ በዚህ በተተረጎመው መጽሐፍ ነው እንግዲህ ዛሬ ይሁዲን ሁሉ የሚጠሉት ማለት ነው። በእነዚህ 180 ዓመታት ቆይታ ያህል በግሪክ ቋንቋ ግዛት ውስጥ፣ በግሪክ ቅኝ ግዛት ውስጥ በመግባት እጅግ በጣም ብዙ የሆኑ የእስራኤል ቅዱስ ሕዝቦች በግሪካውያን የሀሳብ መንገድ በመሄድ ወደ ግሪክነት የባህል፣ እምነት፣ ሃይማኖት ተቀየሩ። ከዚያም ምትያብኔም ሆኑ ይላል። ከቶራ ሕግና ስርዓትም ሀሳብ ወጡ፣ ተፈናቀሉም። እንግዲህ በዚህ ዓለም እንደምናውቀው ሁለት አይነት ስደት አለ። አንድ ሰው ከሚኖርበት ከተወለደበት ቦታ ወይም ካደገበት ቦታ ይፈናቀላል። ሁለተኛው ደግሞ ከአእምሮ፣ ከትክክለኛው አእምሮ ከሚያስብበት ሀሳብ ይወጣና ሌሎች ሰዎች በሚያስቡበት ሀሳብ ውስጥ ይገባል ማለት ነው። ይህ ሁለተኛው ስደተኛ ይባላል። በዚህ የቶራ ሕግና ስርዓት ፋንታ ደግሞ እምነት የሚለውን የሃይማኖት ፍልስፍና አመጡ ማለት ነው በእስራኤል ሕዝብ ላይ። እንግዲህ የሃይማኖት ፍልስፍና የፈለሰፉትና ያመጡት የግሪክ ፈላስፋዎች ናቸው ማለት ነው። ከዚያን ጊዜ ጀምሮ እስከዛ ድረስ ያሉት 90,000 ሃይማኖቶች ሁሉ ዋና መነሻቸው የግሪክ የእምነት ፍልስፍና ብቻ ነው። እንግዲህ ግሪክ እንግዲህ ያው ብዙ አብዛኛው ሕዝብ የተማረ አይደለም፣ ግን የተወሰኑ ሰዎች እነ ሶቅራጦስ እነ አሪስቶ የሚባሉት እነሱ በጣም ብልህ ሆኑ ማለት ነው። በዚህ ምክንያት ለዓለም ሕዝብ ሁሉ ለመቀየር ጥረት አደረጉ። በተለይ እስከዛ ድረስ ያለው ፍልስፍና ያለው እውቀት በሙሉ እነሱ የመሰረቱት ማለት ነው። ያው ያሉት ዛሬ እምነት ማነው ፈላስፋዎች ሁሉ የሚጠይቁት ያን የነበረው የድሮን ጥያቄ ነው። አዲስ ነገር የጨመሩት ነገር የለም። ያው ነው። ስለዚህ ከአንድ ከአይሁዳውያን ብቸኛ የያሃዱት ቶራ በስተቀር በዓለም ያሉት የ90,000 ሃይማኖቶች እምነት ሁሉ የተመሰረቱት በዚሁ በግሪክ የእምነት ፍልስፍና መሰረት ብቻ ነው። ዛሬም ድረስ የዓለም ሕዝቦች ሁሉ በዚሁ የግሪክ የፍልስፍና እምነት እየተጠቀሙበት ይገኛሉ። በአይሁዳውያን ቶራ ዘንድ ግን ለእውቀት እንጂ ለእምነት ፍልስፍና ምንም አይነት ቦታ የለውም። እንግዲህ በዚህ ላይ የሚገኘው የሚለየው ወደፊት ገና እናየዋለን። ገና እምነት ምን እንደሆነና በይሁዲ እምነት የሚለው ቃል እና በሌሎች ዓለም ሕዝቦች የሚሉት እምነት ምን ያህል ልዩነት እንዳለው። እንደሚታወቀው ሁሉ በሙሴ ቶራ ውስጥ 600 ትእዛዛት ወይም ሚጽዎት አሉ። እንግዲህ እንደምናውቀው አስርቱ ትእዛዛት ነው ዓለም የሚያውቀው፣ ግን በአስርቱ ትእዛዛት ሕዝቦቹ የተቀበሉት ነው። ስለዚህ ሕዝቡ ሁሉን ትእዛዝ ለመስማት እንሞታለን ብለው ስለፈሩ ሙሴ ሁሉን ነገር ሄዶ ይቀበልና እኛ ሙሴ ያለውን ነገር ሁሉ እናደርጋለን አሉ። ከዚያም ሙሴ ሄዶ ተጨማሪዎችን 603 ትእዛዛት ይዞ መጣ። በአንድ ላይ 613 ይሆናሉ ማለት ነው። ስለዚህ በይሁዲ ሕግና ስርዓት መሰረት 600 ትእዛዛት አሉ። 248ቱ አድርግ የሚሉ ትእዛዛት ናቸው። 365ቱ ደግሞ አታድርግ የሚሉ ትእዛዛት ናቸው። ስለዚህ እነዚህ በይሁዲ ውስጥ እንግዲህ ትእዛዛት አሉ 613። ከነዚህ ከ613ቱ የቶራ ትእዛዛት ውስጥ ግን አንድም ጊዜ በዓለም ፈጣሪ እመኑ የሚል ትእዛዝ ወይም ሕግ ፈጽሞ የለም። እንዲሁም ለመጀመሪያ መሆን የነበረበት በፈጣሪ እመኑ፣ ይሄን ነገር አድርጌላችኋለሁ፣ ይሄን ነገር ማድረግ አለባችሁ ነበር የሚለው። ነገር ግን በአይሁድ ሕግ ዘንድ ግን እምነት እመኑ የሚል ሕግ የለንም። ለምን? ይህም ራሱ ጥያቄ ነው። ወደፊት መልሱን እንመልሰዋለን። ነገር ግን በዓለም ፈጣሪ እመኑ የሚል ትእዛዝ በቶራ ትእዛዝ ውስጥ ፈጽሞ የለም። እኔም ይህንን በፈጣሪ እመኑ የሚል ትእዛዝ ውስጥ በቶራ ውስጥ ይኖራል ብዬ በመገመት እኔ ራሴ ማለት ነው ከሶስት ጊዜ በላይ ተመላልሼ ተምሬዋለሁ ማለት ነው። ይህ 613 ሕጎቹ ራሱ ወደፊት የሚፈልግ ሰው ካለ ያው በአማርኛም ተርጉሜ አዘጋጅቼዋለሁ። ወደፊት የሚፈልግ ሰው ካለ ይሄን በግል እሰጠዋለሁ ማለት ነው። እና በተቃራኒው ግን ከ613 ትእዛዛት መካከል ውስጥ አንድ ፈጣሪ ብቻ መኖር እንድናውቅ ታዘናል ይላል። እንግዲህ ማወቅና ማመን ታላቅ ልዩነት መኖራቸውን ገና ወደፊት ቀስ እያልን እናየዋለን። ስለዚህም ከ613ቱ ትእዛዛት 25ኛው ትእዛዛት በቅደም ተከተል ማለት ነው። እሱ ፈጣሪን እንድናውቅ ታዘናል። እንዴት እንደምናውቅ፣ ፈጣሪ ምንድን ነው፣ እንዴት ይታወቃል የሚለው ሌላ ቀን እንማረዋለን። አሁን ዋናው ለማስገነዘብ የምፈልገው ይህ እምነትና እውቀት የሚለውን ነገር ለመለየት ነው። ለዚህ ነው በጽሁፍ ነገር ያዘጋጀሁት ከመስመር እንዳልወጣ ለማለት ነው። ስለዚህ እያንዳንዱ ይሁዲ የኦሪትን ሕግ የሚፈጽመውና የሚያደርገው የቶራን ትእዛዛት ሁሉ 100% አውቆ ብቻ ነው። ለእምነት ግን ምንም አይነት ቦታ የለውም። እንግዲህ ልናይ ነው እንግዲህ ምን አይነት ልዩነት እንዳለው። ስለዚህ በእምነት ፍልስፍና ብቻ ያለምንም ማስረጃና ማረጋገጫ ባለማወቅ የሚደረግ ነገር ሁሉ ጥፋቱ እጅግ በጣም ከባድ ነው። የሰው ልጅ 100 ዓመታትን ያህል በዚህ ዓለም ወይም ምድር በሚኖርበት ጊዜ እጅግ በጣም ውድ የሆነውን ዋና ሕይወቱን ምንም አይነት ማረጋገጫና ማስረጃ በሌለው በግሪክ የጨለማ ፍልስፍና እምነት ውስጥ እንዲሁ ዝም ብሎ መኖር የለበትም። ክቡር የሆነ የሰው ልጅ ከሁሉም አይነት ፍጥረታት ሁሉ እጅግ በጣም የበለጠና ልዩ አእምሮ እያለው እንዴት ሁሉን ሰው በማመን ይህ እውነት ነው እውነት ይሆናል ወይም አይሆንም ብሎ በማሰብና በመጠራጠር እድሜ ልኩን ይኖራል? ይህም ትልቅ ጥያቄ ነው። ምንም አይነት ማረጋገጫ በሌለበት በፍልስፍና እምነት ሰባኪ ሚሽነሪ ሰዎች ሁሉ ተሰብኮ ውድ የሆነውን ሕይወቱን በከንቱ ማሳለፍ የለበትም። ምክንያቱም ፍልስፍናና እምነት ምንም አይነት ማረጋገጫ የላቸውም። እምነት እመኑ የሚል ነው። እንግዲህ እያንዳንዱ ሃይማኖት የራሱ መመሪያ ይናገራል። እኔ ያልኩህን ተቀበል እመን ነው። ማስረጃ አምጣ ሲባል ሎ በዚህ ፈጣሪ ነገር ምርምር መመራመር ክልክል ነው፣ መጠየቅ ክልክል ነው ነው። ይህ መዝጊያ ነው። ስለዚህ እኔ አንተ እንዳወቅከው ሁሉ እኔም ማወቅ እፈልጋለሁ፣ አሳውቀኝ ነው መልሱ። እንደዚህ መልስ ግን ፈጽሞ የለም፣ ማስረጃ የለም። እመን ነው። ካላመንስ ክሳ ትባረራለህ። ይሄ ደግሞ እውቀት አይባልም። ያለን ሰው ለምን ነው ጠይቆ አንተ ያወቅከውን የማላውቅበት ምንም ነገር አይኖርም። ስለዚህ እያንዳንዱ ሰው ግዴታ ማወቅና ማረጋገጥ አለበት። ስለዚህ ሁላችንም አንድ ዋና የሆነውን ብቻ ከዓለም ፈጣሪ በተሰጠን ልዩ አእምሮ ተጠቅመን እንድናውቅ በዚያም እንድንሄድና እንድንኖር አእምሯችን ያስገድደናል ማለት ነው። ምክንያቱም ከዓለም ፈጣሪ በስጦታ የተሰጠን ልዩ አእምሮ እውቀትን እንድናውቅበት ብቻ ሳይሆን ኃላፊነትና ተጠያቂነትም ጭምር በአንድ ላይ አድርገን አብሮ ለመውሰድ ነው። እንግዲህ አንድ ሰው ያን ነገር አመነም አላመነም ሲያደርግ ያ ነገር የሚያደርገው ነገር ሁሉ ኃላፊነት መኖሩን ማወቅና መረዳት አለበት። ተጠያቂ ነው። ሲማርም ሲያስተምርም ሲያደርግም ወይም ሳያደርግ ጥሩም ሆነ መልካም ሆነ በዚያ ሁሉ ተጠያቂነት መሆን አለበት። ስለዚህ አእምሯችን ዝም ብሎ ለማሰብና ለመረዳት ብቻ ሳይሆን ኃላፊነትም ጭምር አለብን ማለት ነው። አሁን ደግሞ እምነት በያሃዱት ወይም በአይሁድነት ምንድን ነው የሚለውን እናያለን በትንሹ። በአይሁዳውያን original ቶራ እና በዕብራይስጥ ላሾን ሃኮደሽ ቅዱስ ቋንቋ እምነት ማለት ምን ማለት እንደሆነ ማወቅ ለሚፈልግ ሁሉ እንደሚከተለው በዚህ ትምህርት አጠር ባለ መልኩ ለማብራራት እሞክራለሁ ማለት ነው። እንግዲህ መለኮታዊ የሚባል ቃል አለ። መለኮት ፈጣሪ ማለት የፈጣሪ divine እንደማለት ነው። ስለዚህ መለኮታዊ ቃል የሚባለው በዚህ በ24ቱ የአይሁድ የታናክ መጽሐፍት የተጻፉት ቃላቶች ብቻ ናቸው። የግዕዝ መጽሐፍ divine አይደለም ወይም መለኮታዊ አይደለም። የእንግሊዘኛም የአረማይትም በሙሉ ባጭሩ ነገሩን ለማሳጠር ከዚህ ከዕብራይስጡ ከሙሴ ቶራ ላሾን ሃኮደሽ ውጭ ያሉት በሙሉ ትርጉሞች የፈጣሪ ቃል አይደሉም። እሱ ብቻ አይደለም፣ ቅዱስ ቃላትም አይደሉም። ይህን ሁሉ ሁሉም ሰው ማወቅና መረዳት አለበት። በዚህ ጊዜ ነገሮች ሁሉ ግልጽ ይሆኑለታል ማለት ነው።
ስለዚህ ያም ቅዱስ ነው ያም ቅዱስ የሚለው ሰዎች ራሳቸው ቅዱስ ነው ብለው ራሳቸው የገመቱትና የወሰኑት ነው። እኛ የምንማረው ፈጣሪ የትኛውን ነው ቅዱስ ያለው ወይስ ቅዱስ ያላለው ነው? እሱ ብቻ አይደለም። በዚህ ምድር ቅዱስ ሕዝብ የሆነ የእስራኤል ሕዝብ ብቻ ነው። ከእስራኤል ሕዝብ ውጭ ያለው ሕዝብ ቅዱስ ሕዝብ አይደለም። ስለዚህ ክርስቲያን ቅዱስ ይላል፣ እስላም ደግሞ እኛም ቅዱስ ነን ይላሉ። ሌላውም እንደዚህ ቅዱስ ነን ይላል። ይህ ሁሉ እነሱ ሰዎች ያሉት ነው እንጂ ፈጣሪ ያለው አይደለም። ፈጣሪ ያለው የእስራኤል ቅዱስ ሕዝብ ብቻ ነው። ከዚህ ውጭ ቅዱስ ሕዝብ የሚባል ነገር ፈጽሞ የለም። ስለዚህ קדושים תהיו אני קדוש ያለው የእስራኤል ሕዝብ ብቻ ነው። የእስራኤል ሕዝብ ቅዱስ እንዲሆኑ ታዘዋል። ከዚህ ውጭ የዓለም ሕዝብ እኔ ቅዱስ ነኝ ቢለው እሱ ማለት ይችላል፣ ግን በፈጣሪ ዘንድ ቅዱስ አይደለም። ለዚህም ነው እኛ የምንማረው ፈጣሪ ያለውና ሰዎች ያሉትን። ሰዎች ብዙ ይላሉ። እኛ ሰዎች የሚሉት ሀሳብ አይመለከተንም። እኛ የምንፈልገው የዓለም ፈጣሪ ፈጥሮ ወደዚህ ያመጣንን እና እርሱ ምን ከእኛ እንደሚፈልግ አውቀን እሱ ያለን ብቻ አድርገን ወደ መጣንበት ለመመለስ ብቻ ነው። ከዚያ ውጭ ግን እያንዳንዱ ሃይማኖት ወይም እያንዳንዱ ግለሰብ ወይ እያንዳንዱ ምሁር ይህ ነው ትክክለኛ በሚለው ነገር አይደለም። ምክንያቱም ያ ሰው ወይም ሃይማኖት መሪ ራሱን በራሱ አእምሮ ሊያውቀው አይችልም። ምክንያቱም ተፈጣሪ ነውና። ፍጡር የሆነ ሁሉ ስለ ፈጣሪ ዓላማ ማወቅ አይችልም። ለፈጣሪ ዓላማ ማወቅ የሚችለው ራሱ ፈጣሪ ነው፣ እሱ ካልነገረን በስተቀር። ስለዚህ በዚህ ዓለም ውስጥ ብቸኛ የፈጣሪ ዓላማ፣ የፈጣሪ ሀሳብ ምን አይነት እንደሆነ የነገረው ለእስራኤል ልጆች ብቻ ነው። በአንድ ላይ ሰብስቦ በሀር ሲናይ። ሌሎቹ የዓለም ሕዝቦች ግን በህልሜ እንደዚህ ታየኝ፣ በህልሜ እንደዚህ ሆነ፣ እንደዚህ ተናገረኝ፣ እንደዚህ ሆነ ምናምን ነው። ይሄ ደግሞ ምንም አይነት ማስረጃ የለውም። በዚህ ለራሱ ነገሩ ለይተን ማወቅ እንችላለን ማለት ነው። አሁን ወደ ሀሳቤ ልመለስ። በዕብራይስጥ לשון הקודש ቋንቋ እምነት ማለት ሶስት ፊደል ያለው אמון ወይም መታመን የሚል የ שורש ቃል ያለው ማለት ነው። እንግዲህ አሁን ወደ እየገባን ነው። እንግዲህ እምነት ማለት በይሁዲ መታመን ማለት ነው። አንድ በሀገራችን በኢትዮጵያ በነበርንበት ጊዜ እከሌ እኮ ታማኝ ነው ይባላል። ታማኝ ነው የሚባለው ምንድን ነው? ለምሳሌ ቀጠሮ ሲቀጥሩት በሰዓቱ ይመጣል። 8 ሰዓት ተብሎ ከሆነ በ8 ሰዓት ይመጣል። ሁል ጊዜ ሶስት አራት ጊዜ ካደረገ እሱ እኮ ታማኝ ነው፣ በሰዓቱ ያከብራል፣ በሰዓቱ ይመጣል ይባላል። ይህ በዚህ በሰዓት አቆጣጠር ታማኝነት ያደርገዋል። እንዲሁም ደግሞ ሌላ አንድ ነገር ይናገራል። ያን ነገር ደግሞ በተግባር ሲፈጽመው ሁለት ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ፣ ስድስት ጊዜ ከፈጸመው ይህ ሰው ታማኝ ሰው ይባላል። እንዲሁም ደግሞ አንድ ሰው ገንዘብ አበድሮት ያም በገንዘብ አበድሮት ልክ በየወሩ ይህን እሰጥሃለሁ ብሎ ያን ካረገለት ያ ሰው ታማኝ ነው ይባላል። ገብቷችኋል? ስለዚህ ይህ ምን ማለት ነው? አንድ ሰው ታማኝ የሚሆነው ያን ነገር ያለውን ነገር በተግባር ሲያረጋግጥ ብቻ ነው። ካላረጋገጠ ታማኝ አይባልም ማለት ነው። ስለዚህ ነው ፈጣሪ ያለውን ነገር ስለሚፈጽም ፈጣሪ ታማኝ ነው የምንታመነው በዚህም ነው። ፈጣሪ አንድ ነገር ይሄ ይሆናል አለ፣ ያደርገዋል፣ አይተነዋል ከአሁን በፊትም በታሪክም። ስለዚህ እሱን እናምነዋለን፣ ለእሱ እናምነዋለን የሚለው ቃል እንግዲህ እሱ ስለሚያደርግ ታማኝ ነው ማለት ነው እንግዲህ። ስለዚህ እንደዚህ አይነቱን ሰው ያንን ሰው እናምነዋለን ወይም ፈጣሪ እናምነዋለን ማለት ነው። እንግዲህ ይሄ ነው ትርጉሙ። እንደሚታወቀው ሁሉ በ22ቱ የዕብራይስጥ לשון הקודש ቅዱስ ቋንቋ ፊደላት ውስጥ ብዙ ብዙ ሚስጥሮች አሏቸው። ለምሳሌ በዕብራይስጥ ቋንቋ እያንዳንዱ ቃላቶች በሶስት שורש ወይም ስር መሰረት የተመሰረቱ ናቸው። ለምሳሌ አንተ አንድን ነገር ስረ መሰረቱን ለማወቅ ስትፈልግ በመጀመሪያ ማወቅ ያለብህ ሶስት ፊደል ያለውን የዕብራይስጥ ግስ ወይም שורש ቃላትን ብቻ ነው። አለበለዚያ የዚያንን ቃል ትርጉም ወይም ፍች ምን እንደሆነ ፈጽሞ ማወቅ አትችልም። የዚህ እምነት የሚለው ቃል የመጣውም אמון ከሚለው የዕብራይስጥ שורש ቅዱስ ቋንቋ ወይም ግስ ውስጥ ነው። እምነት የሚለው ዋና ቃል በአይሁዳውያን ቶራ ውስጥ ትክክለኛው ትርጉሙና ፍቹ ላወቀው ወይም ላረጋገጠው ነገር ብቻ ታማኝ የሆነ ሰው ማለት ነው። አሁን ከላይ እንደገለጹት ማለት ነው። ከዚህ ዋና መሰረታዊ እምነት ውጭ ያሉ ሰዎች ደግሞ ይህንን እምነት የሚለውን ቃል ወስደው በራሳቸው ሀሳብና ፍላጎት ውሳኔ በሁለት አይነት መንገድ ከፋፍለው እየተጠቀሙበት ይገኛሉ። አንደኛ፣ ከሃይማኖት ውጪ የሆኑ ሰዎች ሁሉ እምነት የሚለውን የትርጉም ቃል ምንነት በዚህ አይነት መንገድ ይመለከቱታል። እምነት ማለት ምንም አይነት ማረጋገጫ የሌለውና በአንድ ግለሰብ የልብ ስሜት ውስጥ ብቻ ተወስኖ የሚኖር ሲሆን እርሱ እንደየአጋጣሚውና እንደ ሁኔታው ከፍና ዝቅ በማለት ልክ እንደ ጋን መብራት ሲለማና ሲጠፋ የሚኖር ማለት ነው። ለምሳሌ ያም አማኝ የሆነ ሰው ራሱ ምን ያህል እምነት እንዳለው እንኳን ለሌላ ሰው ማሳወቅና ማስረዳት ፈጽሞ አይችልም። አንድ ሰው ምን ያህል እንደሚያምን ማወቅ ይቻላል? አይቻልም። ምን ያህል ፈጣሪን ታምናለህ? 60%፣ 50%፣ 70%፣ 90%፣ 100% በምን ነው የምታረጋግጠው? አይታወቅም ማረጋገጥ። ለዚህም ነው የዓለም ፈጣሪ እመኑ የሚል ትእዛዝ ያልሰጠን። ገብቷችኋል? ምክንያቱም እምነት ስሜት ስለሆነ ማለት ነው። የአንድ ሰው ምን ያህል እንደተሰማው ማወቅ ይቻላል? አይታወቅም። ይራበው ስንት ምን ያህል እንደራበው ማወቅ ይቻላል? አይታወቅም። ምን ያህል እንደከፋው ማወቅ ይቻላል? በምንም ታምር አይታወቅም። ያ ብቻ ራሱን ብቻ ነው የሚቀረው። ምን ያህል ያ ሰው እንደተደሰተ ማወቅ ይቻላል? አይቻልም። ምክንያቱም ከዚያ ከራሱ በስተቀር ማንም ሰው ሊያውቅለት አይችልም ያንን ማለት ነው። ስለዚህ ይሄ የግል ስሜት ነው። ስለዚህ የግል ስሜት ነው እምነት የሚባለው። ምክንያቱም አንድ ቀን እርሱም ራሱ እውነትን ባወቀ ጊዜ ወይም ራሱ የያዘውን እምነት ሌላ ሰው ትክክለኛ አለመሆኑን በሚያስረዳበትና በሚያሳውቅበት ጊዜ ያንን የያዘውን እምነት ትቶ ወደ ሌላ እምነት ሊገባ ይችላልና። ያ ሰው መጀመሪያ ያወቀው ወይም ያረጋገጠው ነገር እውነት ብቻ ከሆነ ግን የትም ቦታ ቢሆን ማንም ሰው እውነትን ማረጋገጥና ማወቅ ስለሚችል ቢያምን ባያምን እውቀትን በእምነት ሊቀይረው ፈጽሞ አይችልም። ምክንያቱም እውነት በሁለት ሰዎች በሁሉም ሰው ዘንድ ልክ እንደ ፀሐይ ብርሃን የሚታይና የሚታወቅ ነገር ነውና። እና እምነት እውቀት ስንል ሁሉም ሰው ማወቅ ይችላል። አንተም እኔም አንቺም ሁላችን ማወቅ እንችላለን ማለት ነው። እምነት ከሆነ ግን ከዚያ ከግለሰብ በስተቀር ማንም ሰው ሊያውቅ አይችልም። ምክንያቱም የእሱን ስሜት ማንም ሰው ሊሰማው አይችልም ማለት ነው። አንተ ስትደሰት እኔ ሊከፋኝ ይችላል። እኔ ስከፋኝ አንተ ልትደሰት ትችላለህ። በምንም ማወቅ አትችልም። አሁን ደግሞ እውቀትና እምነት ልዩነቱ ምንድን ነው? እስኪ ልዩነቱን እንይ። እውቀት ማለት ማንም ሰው መፈተንና ማረጋገጥ ይችላል ማለት ነው። እምነት ማለት ደግሞ ማንም ሰው መፈተንና ማረጋገጥ ፈጽሞ አይችልም። ስለዚህ ትልቅ ልዩነት አለው። አንድ ሰው እውቀት የሚባለው ነገር አንተ ሁላችንም መመርመር እንችላለን። በተሰጠን አእምሮ ዘንድ በተፈጥሮ ሕግ ስርዓት መሰረት ማወቅ እንችላለን። ስለዚህ ያወቅን ማለት ነው። አንተ ማወቅ እኔም ማወቅ ሁላችን አወቅን፣ በቃ ማረጋገጥ እንችላለን። ተረጋገጠ ነው። እምነት ግን አንተም እኔም ማንም ሰው ሊያረጋግጥ አይችልም። ምክንያቱም ስሜት ነው። እኔም ለራሴ ማረጋገጥ አልችልም። ራሱ ያ እምነት ምን እንደሆነ ራሱ እንኳን ለሌላው ሰው ላስረዳና እና ብዬ ልሰብክ ይህንን ተቀበል ለማለት ገብቷችኋል። ስለዚህ ይህ እምነት ስሜት ነው፣ የግለሰብ ስሜት ስለሆነ ያን የግለሰብ ስሜት ደግሞ እንደኔ አድርገህ እንደኔ ሆነህ ይሰማህ እንደማለት ነው። ሰውን ወደ እኔ ሃይማኖት ተቀየር ማለት። ስለዚህ ሰውን እንደሞኝ እኮ እንደኔ ይሰማህ ማለት እኮ ነው። ልክ እንደ በሀገራችን ኢትዮጵያ አንዳንድ የሚተረት ተረት አለ። አንዳንድ ዘመናዊ ሰዎች በተለይ እነዚህ የሴት ወይዛዝሮች በጣም የቀለጡ አሉ፣ በጣም ቀበጤዎች ሰውን ራሱ እንደ ሰው ሳይሆን እንደ እንስሳ እንኳን የማያዩ አሉ። አንዳንድ ወይዘሮት ምን ያሉ ውሃ ሲጠማኝ አስበሽ ስጪኝ እንደሚባል ነገር አለ። ገብቷችኋል? ስለዚህ የዚያን ሰው ስሜት አንዳንዴ ከአይምሯቸው በታች የሆኑና ዝቅ ወርደው ሰውን ዝቅ ያደርጋሉ ማለት ነው። ይህ ሁሉ መሆን የለበትም። ምክንያቱም ሰው ሁሉም ሰው በሰውነቱ የሚከበረው ነገር አለ። ገንዘብ ወይም ሌሎች ሌሎች ነገሮች እውቀቶች በሙሉ እንደዚህ የሚቀያየሩ ናቸው። ቋሚ ነገሮች አይደሉም። ግን የሰው ማንነት ግን ምንጊዜም ቋሚ ነው። ስለዚህ ሰው ሁሉም ሰው በዓለም ፈጣሪ አምሳል ስለተፈጠረ ሁሉም ሰው ክብር ያስፈልገዋል ማለት ነው። ጣዖት አምላኪም ቢሆን፣ ጣዖት የማያመልክም ቢሆን፣ ጻድቅ ቢሆን፣ ክፉም ቢሆን የራሱ የሚከበርበት በውስጡ የሰው እንትን አለ። ምክንያቱም እነዚህ ሌሎች በሙሉ በአእምሮ ውስጥ የገቡት እነዚህ አይዲዮሎጂ ናቸው። እነዚያን አይዲዮሎጂን በቀየራቸው ጊዜ ያም ሰው ጻድቅ መሆን ይችላል ማለት ነው። ስለዚህ ደግሞ ጻድቅ ያ ማን ጻድቅ እንደሆነ ማን ጻድቅ እንደሆነ ደግሞ ያን ደግሞ እያንዳንዱ ሰው ለመፍረድ መብትና ስልጣን የለውም። የሚፈርድልን ፈጣሪ ነው። እኛ የምንማረው እምነት ምን ማለት እንደሆነ፣ የፈጣሪ ቃል ምን ማለት እንደሆነ፣ የሰው ቃል ምን ማለት እንደሆነ ለመለየት ነው። ከዚያ በኋላ ያን ሰዎች አእምሯቸው እንዲጠይቅና እንዲያውቅ ማነቃቃት ነው እንጂ ማንኛውም ሰው ይህን ተቀበሉ እያለ ሁሉም ሰው የራሱን አጀንዳ የሚያሟላበት መሆን የለበትም። የሰው ልጅ አእምሮ ስላለው ማንኛውም ነገር መጠየቅና ማወቅ ግዴታ አለበት እንጂ ማመን ክልክል ነው ነው። አትመኑ ማንኛውም ነገር፣ እኔንም ሆነ ሌላው ማንኛውም ሰው ከትልቅ እስከ አዋቂ ድረስ፣ ከምሁራን እስከ አልተማረ ድረስ ሰው ማንኛውም ነገር የምታደርጉት ነገር ጠይቃችሁ ማድረግ አለባችሁ ማለት ነው። ይሄ ነው እኛ እንግዳም ሆነ ቤታችን በጣም ቢሆን ሁሉ ነገር መጠርጠር አለባችሁ። የምትፈልገው ማለት ይችላል፣ ግን ማመን ክልክል ነው። ይሁዲ እያንዳንዱን ሰው እንድናምን አይፈቅድልንም። ትልቅ ራብ ራሱ ከቤታ ቢመጣ ክፍሌ ውስጥ አላስገባውም። ለምን? ጺም ስላለው ወይም ኮባ ስለጫነ ወይም ብዙ ኦሪት ቃል ስለተናገረ ላምነው አልችልም። ምክንያቱም አላውቀውማ። እስከማውቀው ድረስ ያን ሰው የሚያስፈልገው ምግብ እሰጠዋለሁ፣ እጠጣዋለሁ፣ ያበላል፣ ይጠጣል። ነገር ግን ሙሉ 100% እምነት አልሰጠውም፣ ግማሽ እምነት ነው የምሰጠው። ምክንያቱም ያን ሰው በለበሰው ልብስ አይደለም ሰው የሚገመተው፣ ወይም ከራባት ስላደረገ፣ ሱፍ ምናምን ጠቅላላ ስላለ በሱ አይደለም ሰው የሚገመተው። ስለዚህ ሰው ማንነት የውስጥ ማንነት አለ፣ personal የሚባለው እሱን ነገር ሁሉ በደንብ አድርጌ ማወቅ አለብህ ስለዚያ ሰው። ያን ሳላውቅ ራሱ ቤት ውስጥ ራሱ ማስገባት ክልክል ነው ማለት ነው። ምክንያቱም ሰው ይሄ በሙሉ ሰው የሚባለው ነገር አይደለም። ይሄ ልብስ ነው፣ የእንትን መሸፈኛ ሰውን የሚያታልልበት ነው። ስለዚህ እኛ ሰው ስለዚህ አይደለም እኛ የምንማረው። እኛ በውስጣችን ያለችው ነፍስ እንዴት ነው የምትሰራው? የስራው አይነት ምን አይነት ናት? በእሷ ላይ ነው የአይሁድ ትምህርት የሚያተኩረው። ከዚያ ውጪ ስለ ሰው የትኛው መልክ፣ የትኛው ጸባይ፣ የትኛው ረጅም፣ አጭር፣ የትኛው ልብስ በሱ ኸበል ኸበልም ከንቱ በሆነ ነገር ይሁዲ ጊዜውን አያጠፋም። ስለዚህ ማንም ሰው ከእርሱ የልብ ስሜት ውስጥ ገብቶ እርሱ የያዘውን እምነት ሊያሳውቅና ሊያረጋግጥልህ እንዲሁም አንተን ሊያሳምንህ ፈጽሞ አይችልም ማለት ነው። ሁላችሁም ዛሬውኑ እውነቱን እወቁ፣ በእውቀት ውስጥ ብቻ ኑሩ፣ ለእውነትም ታማኝ ሁኑ። ራሳችሁን ለዘላለም አትዋሹት፣ መጨረሻ ላይ ጉዳቱ ያው ለእናንተ ብቻ ነውና። ምክንያቱም አንድ ጊዜ አምናችሁ ያ ሰው እንደዚህ ያደረገን ብላችሁ ማመልከት አትችሉም። ለምሳሌ ታማኝ ነው ብላችሁ ገንዘባችሁ ልትሰጡ ትችላላችሁ። ከቤታችሁ ስታስገቡ ትችላላችሁ። ያ ከቤታችሁ ካስገባችሁት በኋላ ብዙ ጉዳት ሊያደርስባችሁ ይችላል። ስለዚህ እያንዳንዱ ሰው የዚያን ሰው ባህሪ በደንብ አድርጋችሁ እስከምታውቁ ድረስ፣ ደጋግማችሁ አጥናችሁ እስከምታውቁ ድረስ ከቤታችሁ ማስገባት ክልክል ነው። ለእሱም የሆነ ገንዘብ መስጠት ክልክል ነው። ማንኛውም ነገር የሃይማኖትን መሪ ይሁን፣ ዶክተርም ፕሮፌሰርም ይሁን ማንኛውም ነገር። ስለዚህ አንድ ሰው ለምሳሌ ሐኪም ቤት ሲሄድ ቀዶ የሚደረግ ነገር አለ። ያ ቀዶ ሕክምና ስታደርጉ ደግሞ ያ ሰው ማንነቱ ማወቅ አለባቸው። ምን ጀማሪ እንደሆነስ ገብቷችኋል። የሁሉ ኃላፊነት አለ። እናንተም ስለ ዶክተር ስለ ሐኪምነት የማታውቁ ከሆነ ሌላው ሰው እናንተ የሚያውቅ ሰው ዘመድ ወይም ሌላ አዝማድ ወይም ሌላ የምታውቁት ሰው ያን ሰው እንዲመረምረው ምን አይነት ሰው እንደሆነ ማወቅ አለባቸው። ዝም ብሎ ሁሉም ሰው እዚህ የዶክተር ማዕረግ ስላንጠለጠለ ብቻ ለእሱ አሳልፋችሁ መስጠት የለባችሁም። መመሪያ ስንት ስንት ሰዎች እንደሚሞቱት በዶክተር እጅ ገብቷችኋል። ስለዚህ የሚድኑት ብቻ ነው እነሱ ወደ እንትን የሚያወጧቸው። ስለዚህ እነዚህን ይህም ማለት እንግዲህ ሁሉም ነገር መመርመርና ማወቅ አለበት ማለት ነው። ሁሉ ሰው መምህር ስለሆነ ሁሉ መምህር አይደለም። ስለዚህ እያንዳንዱን ሰው በደንብ አድርጎ መመርመር አስፈላጊ ነው። ምክንያቱም ተጠያቂ የምትሆነው አንተ ራስህ ነህ። አንተ መመርመር አይምሮ አለ፣ መጠየቅ፣ ማወቅ ያን ስለዚያ ሰው ማንነት አለ። ስለዚህ ተግባርና ትምህርት በአንድ ላይ ናቸው የሚሄዱት። ሁለቱ የሚነጣጠሉ ነገር አይደሉም። ከተነጣጠሉ መረጃ ምንድነው? በይሁዲ ምን አንድ ቃል አለ። አንድ የአይሁድ መምህር በተግባር በዚያው ልክ እንዳለው ተግባሩን ካልፈጸመ נושא ספרים על חמור ይላል። ምክንያቱም አንድ አህያ ብዙ መጽሐፍ ተሸክማ ትሄዳለች። የጥበብ መጽሐፍ ማለት ነው። ጥሩ ጥሩ በጣም በጣም ምሁር የሚያደርግ ግን ያችው ዙራ ዙራ ያችው አህያ ናት፣ አትቀየርም። መጽሐፍ ስለተሸከመች ብልህ ልትሆን አትችልም ማለት ነው። ስለዚህ በይሁዲም እንደዚሁ ደግሞ የተማረውና የሚያስተምረው ነገር በተግባር የማይፈጽም ከሆነ ያው חמור ማለት ነው፣ ልዩነት የለውም። ስለዚህ ኦሪት እንደዚሁ ብለህ ቀልድ አይደለችም። ኦሪት በእያንዳንዱ የሰው ባህሪ ውስጥ የምታተኩር ናት እንጂ በልብስ ይሄ እከሌ ትልቅ ሰው ነው፣ ይሄ እከሌ የሚባል ነገር የለም። በዚህ ነው ዓለም የተሸወደው። ስለዚህ እያንዳንዱ ሰው ከትንሽ እስከ አዋቂ ድረስ ስለዚያ ሰው personal ማወቅ በደንብ ማወቅ ያስፈልጋል ማለት ነው። የሚሰራውና የማይሰራው ነገር አብሮ መሄድ አለበት። ያ ካልሄደ ልክ እንደ ፈላስፋዎች ነው ማለት ነው። ፈላስፋዎች የሚያስተምሩትና የሚኖሩት ህይወት አንድ አይደለም። የፊልም ሰዎች ፊልም የሚሰሩትም ፊልም የሚያሳዩትና እነሱ የሚኖሩት አንድ አይደለም። ገብቷችኋል? የእነሱ አይነት አይደለም ህይወት የምንኖረው እነሱ አይደለም። ገብቷችኋል? ያላገቡ ሰዎች ስለ ፊልም ሰርተው ያን ፊልም ለእኛ ይሸጡልናል። በተግባር እነሱ ግን እንኳን ባለትዳር ምንም ነገር አይደሉም። ታዲያ እነዚህ ናቸው እኛን የሚያስተምሩን? እንደዚህ አይነት ሁሉ ነገሮች ሁሉ ማወቅ አለብን። ስለዚህ ተግባርና የሚሉት ነገርና የሚሰሩት ነገር አንድም ካልሆነ ከእነዚያ ሰዎች ራሱ መማርም አስፈላጊ አይደለም በይሁዲ ሕግና ስርዓት መሰረት። ምክንያቱም እኔ ያ ሰው ዱግማ ወይም አምሳያ መሆን አለበት። እኔ ልክ የእሱን ጥሩ ተግባር ለመከተል። ስለዚህ እሱ የሚሰራውና የሚኖረው አንድ ካልሆነ እንዴት ነው የምከተለው እሱን? ስለዚህ ፈላስፋዎችም በዚህ ነው የሚለዩት። የሚሰሩትና የሚኖሩት ህይወት አንድ አይደለም፣ ይለያያል። አንድ ጊዜ ሶቅራጥስ ነው ማነው አሪስቶን ነው መሰለኝ። ያው እንግዲህ የፈላስፋ ሰዎች ያውቁታል ማን እንደሆነ። እና አንድ ቀን ሰክሮ በፓርክ ላይ ያገኙት ማለት ነው። እና እንዴ አንተ አሪስቶ፣ አንተን የመሰለ ምሁር ሰው እንዴት ነው እንደዚህ ፓርክ ላይ እንደ ሰክረህ እንደዚህ የምትሆነው አሉት። እና አሪስቶ ሌላ እኔ ሌላ አላለው። ገብቷችኋል? እውቀቱንና የእሱን ማንነት personality ከሁለት ለየው። ይሁዲ ደግሞ እንደሱ አይደለም። ሁለቱም አብሮ የሚሄዱ ናቸው። Personal እና የሚሰራውና ለዚህ እኮ ነው ዓለም ሁሉ ችግር የፈጠረው። ለምሳሌ የሚሾሙት ባለስልጣናትም ሆነ የሚመሩት ሃይማኖት መሪዎችም ሆነ የሚሰሩት ተግባርና የእነሱ ያላቸው personal እና የተማሩት ትምህርት አብሮ የማይሄደው ለዚህ ነው። ምክንያቱም የሚሾመው በእንትን ነው፣ በዘመድ ወይም በመልክ ወይም በትምህርት እውቀቱ እንደዚህ ነው። ግን ተግባር አይታይም። በገጠሪቱ ኢትዮጵያ እኛ ባደግንበት አካባቢ ግብረ ገብ የሚባል ትምህርት ነበረ። እሱን እንማር ነበር። ግብረ ገብ ማለት ዲሞክራሲ የሚባል ነገር የለበትም። በዚያ ትልቁ በትልቁ ነው፣ ትንሹም እንደ ትንሹ ባህሪ ነው የሚኖረው እና አዋቂውም እንደ አዋቂ ነው። የተለዩት የሚታይበት ነገር ነበር። አሁን ዲሞክራሲ የሚለውን ሲያመጡት ሁሉም አንተም አንቺም ሁላችን እኩል ነው አሉ። እንዴት ነው እኩል የሚሆነው? እኔ እናንተ እኩል፣ ያና ሰውና እኩል፣ ፕሮፌሰሩና አንድ ቀን ትምህርት ቤት ያልገባውና ዝም ብሎ የሚያርሰው ገበሬ እኩል ነው የሚሆነው? እንዴት ነው እኩል የሚሆነው? ሁሉም የተለያየ ነገር አለበት። ይህ ሲሆን ራሱ ነገሮች ይመጣሉ። ከዚህ ጋር ደግሞ ይህ ባህሪና የተማረው ትምህርት ደግሞ አብሮ መሄድ አለበት። የተማረው ትምህርትና አብሮ የሚሄደው ከሆነ ደግሞ ይህ ሰው ለመምራት አይመጥንም፣ አይሆንም ማለት ነው። የሚከተል ከሆነ ደግሞ ሁለት አይነት ነው ያለው ማለት ነው። የተማረው ትምህርት አለ፣ የሚኖረው ህይወት አለ። ይለያያል። ሁለቱ ከተለያየ ጥሩ አይደለም። ስለዚህ ከርዕስ እያስወጣኝ ነው አንዳንዴ ነገሮችን ወደ አንዳንድ ጊዜ ነገሮች ነገር ነገር ያነሷል እንደሚባለው ማለት ነው። ስለዚህ ራሳችን ማወቅ ያስፈልገናል ማለት ነው። እያንዳንዱ ሰው ለማወቅ ግዴታ ያን ሰው መመርመር እንዳለብን ያው በትንሹ ተናግረናል። እንግዲህ ሁላችንን የፈጠረን፣ ይቅርታ፣ ሁላችንን የፈጠረን እርሱን አንድ አምላክ ብቻ የማወቅና የማገልገል ኃላፊነትና ግዴታ አለብን ማለት ነው። ይህ ሁሉ የእኛ የእያንዳንዳችን የሰው ልጆች ሁሉ ኃላፊነትና ግዴታችን ነው። በአይሁዳውያን 24ቱ የታናህ መጽሐፍት ወይም ብሉይ ኪዳን በሚሉት ነው ውስጥ አንድ ቦታ ብቻ ስለ እምነት ይናገራል። እንግዲህ በ24ቱ መጽሐፍ ውስጥ አንድ ቦታ ብቻ ይናገራል። ይህም ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ሲሆን ቃሉም እንዲህ ይላል፦ אתם עדי נאום השם ועבדי אשר בחרתי למען תדעו ותאמינו לי ותבינו כי אני הוא לפני לא נוצר אל ואחרי לא יהיה ይላል። እንግዲህ የእስራኤል አምላክ እንዲህ ይላል፣ በመጀመሪያ እኔ አንድ ፈጣሪ ብቻ ነኝ። እኔ አንድ ፈጣሪ ብቻ መሆኔንና ከእኔ ውጭ በፊትም ሆነ በኋላ ሌላ ፈጣሪ እንደሌለ እወቁኝ ይላል። ከዚያ በኋላ እመኑኝ ይላል። ይህ እንደሌለ መጀመሪያ እወቁ፣ ከዚያ በኋላ ለዚህ ነገር ታማኝ ሁኑ ነው። ስለዚህ እዚህ አንድ ከ24ቱ መጽሐፍ ውስጥ በሙሉ እኔን እወቁኝ ይላል መጀመሪያ፣ ከዚያ በኋላ እመኑ፣ በዚህ ባወቃችሁ ነገር ታማኝ ሁኑ ማለት ነው። ስለዚህ እምነት የሚለው ቃል በይሁዲ ታማኝ ማለት ነው እንጂ ዝም ብለህ በማታውቀው ነገር የምታምነው አይደለም። የማታውቀው ነገር ካመንክ አንተ ሞኝ ነህ ይላል። ምክንያቱም ምን ማረጋገጫ አለህ? አይ እኔ እኮ ስለማምነው ነው። አመንከው ታዲያ ሰጥተዋል። በቃ አትጠይቃ። መጀመሪያ መመርመር አለ። አእምሮ የተሰጠን እኮ ልንመረምር ነው፣ ልንጠይቅ ነው። ለምን ነው የምታምነው? ስለዚህ እምነት ስሜት ማለት ነው። ስሜትህን መቆጣጠር አለብህ። አእምሮ መጠቀም ያስፈልጋል። ስለዚህ በስሜት እኛ አድርገን ከዛ በኋላ ከተጎዳን በኋላ complain ማድረጉ ወይም ማልቀሱ ጥቅም የለውም። ስለዚህ አእምሮአችን መጠቀም አለብን። ለምን ነው የማምነው? ይህ ሰው በምን ይታወቃል? ስለዚህ ራሳችን አጥፍተን ራሳችን ጅራፍ አሉ ራሷ ገርፋ ራሷ ትጮኻለች አሉ። ስለዚህ ራሳችን ዝም ብለን ሁሉ ነገር እያመን ራሳችን ተሸውደን እዚያ በኋላ እሮሮ ማሰማት የሁሉ አስፈላጊ አይደለም። ስለዚህ ከአሁን ጀምሮ ራሱን ስትሰሙ መጠየቅ አለባችሁ፣ ማወቅ አለባችሁ። ማንም ሰው ሊያታልላችሁ አይችልም። ከዚያ ቀጥሎ ደግሞ እመኑኝ መርምሩኝም በማለት በመጀመሪያ እውቀትን በማስቀደም ይገልጻል። ከዚህ ቦታ ውጭ ግን በ24ቱ የታናህ መጽሐፍ ውስጥ እመኑኝ የሚል ቃል ፈጽሞ የለም። እንግዲህ በሙሉ ኦሪት እመኑኝ ፈጣሪ እመኑ በእኔ እመኑ የሚል የለም። ሁላችን እንደምናውቀው በፈጣሪ ሕግና ስርዓት መሰረት እምነት ወይም ሃይማኖት የሚባል ነገር ፈጽሞ የለም። የፈጣሪ ሕግና ስርዓት የሚለው ዋና ነገር ይህንን አድርግ፣ ያን ነገር ደግሞ አታድርግ ብቻ ነው። ስለዚህ ሃይማኖት ወይም እምነት የሚለው ቃል በአይሁዳውያን ሕዝብ ዘንድ ምንም አይነት ቦታ የለውም ማለት ነው። ከላይ እንደገለጽኩት ሁሉ እምነት የሚለው ነገር ምንም አይነት ማስረጃና ማረጋገጫ ስለሌለው በአይሁዳውያን ሕዝብ ዘንድ ምንም አይነት ተቀባይነት የለውም። ስለዚህ የእስራኤል ንጉሥ ጠቢቡ ሰለሞን ሁሉንም ነገር ተቀብለው ለሚያምኑት ሰዎች ሁሉ እንዲህ በማለት እምነት የሚለውን ቃል ምንነት ገልጾታል። ሞኝ ሰው ሁሉን ነገር እውነት ነው ብሎ ያምናል። ብልህ ሰው ግን ሁሉን ነገር ለማወቅ ሲል ይጠይቃል፣ ይመረምራል ይላል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 15 ላይ በዝርዝር ተጽፎ ይገኛል ማለት ነው። ስለዚህ የእምነት ጉዳይ ያው ቀጣይ ትምህርት ስላለን ለዛሬው ከዚህ ላይ እናብቃ። ለእናንተም ለአድማጮቻችንም እንዳይበዛባችሁ። ስለዚህ የእኔ የወንድማችሁ ምክር መጠየቅ ማወቅ አለብን። ስለዚህ ሁሉም ሰው አትመኑ ነው መልእክታችን። ማንኛውም በልብስ አትሄዱ፣ በእውቀት አትሄዱ። የዚያንን ሰው ማንነት ባህሪ ማወቅ ግዴታ አለባችሁ። የዚያንን ሰው ባህሪ ደግ ይሁን ፈጣሪ የሚፈራ ነው አይፈራም የሚለውን ነገር ለይታችሁ ካላወቃችሁ እናንተ ተሸውዳችኋል ማለት ነው። ስለዚህ ከተሸወዳችሁ በኋላ ደግሞ አታልቅሱ። ስለዚህ አንዴ ተሸውዳችሁ ሰጥታችኋል። ከመስጠታችሁ በፊት ግን አይምሮ አለን፣ እያንዳንዳችን ሰዎች አይምሮ ስላለን በዚህ አይምሮ ያ ሰው እንደዚህ ሲል አንተ በምን ታውቃለህ? አንተ ማነህ ከምታውቀው ማስረጃ አምጣ ማለት አለባቸው። ልክ መስሪያ ቤት ስንሄድ document አምጣ እንደምንባለው እኮ ነው። ማስረጃ አምጣ፣ እከሌ እኮ እንደዚህ አድርጎ ማስረጃ አምጣ እንደሚባለው ሌላውን ሁሉ ለምን በዚህ ማስረጃ እንጠቀም ማለት ነው። ስለዚህ እምነት በሚል ቃል ብቻ መሸወድ የለብንም። ለዚህ ነው ዓለም በሙሉ የተሸወደው። ስለዚህ የእኔ ወንድማችሁ ምክር ሁሉን ሰው አትመኑ የሚል ነው። የሚቀጥለው ሌላ ክፍል ይኖረናል። ለዛሬው ግን አላብዛባችሁ። ደህና ቆዩልኝ። ኤሊዔዘር ድባሽ ከኢየሩሳሌም እስራኤል።